ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያ ዋና ዋናዎቹን፣ በትግራይ ክልል የአስገድዶ መድፈር ሁኔታዎች ባለመቆማቸው ወላጆች በ12 ዓመት ዕድሜ የሚገኙ ልጆቻቸውን እየዳሩ ይገኛሉ ተባለ። ከውጭ፣ ከአፍሪካ ሀገራት ኤርትራና ካሜሩን ብቻቸውን ለምን ለፍልስጤም አጋርነት እውቅና አልሰጡም? ፈረንሳይ ለፍልስጤም አጋርነት እውቅና መስጠቷን አስታወቀች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለ UN ስብሰባ አሜሪካ ኒውዮርክ ናቸው። የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከዋሽንግተን ለዛም ስብሰባ ወደ ኒውዮርክ ሄደዋል። እነዚህን አንድ በአንድ ደርስላችሁ በትንተና አቀርብላችኋለሁ። Subscribe ና like እያርጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ዜና አምራችኋለሁ። አብራችሁን ቆዩልኝ። በትግራይ ክልል የአስገድዶ መድፈር ሁኔታዎች ባለመቆማቸው ወላጆች በ12 ዓመት ዕድሜ የሚገኙ ልጆቻቸውን እየዳሩ ነው ተባለ። ይህም በክልሉ የልጅነት እርግዝናን እንደ አዲስ እንዲሰራራ ምክንያት ሆነዋል። የኢትዮጵያ ሴቶች ማህበራት ቅንጅት በዛሬው ዕለት እሷ ትማራለች በሚል ላለፉት 5 ዓመታት ሲተገበር የቆየውን ፕሮጀክት ማጠናቀቃቸውን አስመልክተው መድረክ አዘጋጅተዋል። በዚህ ወቅት የታዳጊዎች ስርዓተ ጾታ ዓለም አቀፍ ድርጅት ጥናት የኢትዮጵያ ተወካይና ተመራማሪ የሆኑት ማኔጂንግ ዳይሬክተር ዶክተር ወርቅነህ አበበ በትግራይ ክልል ከጦርነት አስቀድሞ የልጅነት እርግዝናን ለመግታት የግንዛቤ ስራዎች ሲሰሩ መቆየታቸውን ተናግረዋል። ነገር ግን ከጦርነቱ በፊትና በኋላ እነዚህ ሁኔታዎች በመቆማቸው በክልሉ እንደ አዲስ የልጅነት እርግዝና ተንሰራርተዋል ሲሉ ተናግረዋል። በተለይም በሰሜን ምዕራብ የትግራይ አካባቢዎች ችግሩ ጎልቶ እንደሚታይ ተናግሮ ወላጆች የልጆቻቸውን በ12 ዕድሜያቸው ጀምሮ እየዳሩ ይገኛሉ ተብሏል። ከጦርነት በኋላ ተመላሽ ተዋጊዎች ባሕሪያቸው በመቀያየር ሕፃናትን ጨምሮ አስገድዶ የመድፈር ሁኔታዎች በማስተዋላቸው ወላጆች የልጆቻቸው ደህንነት ለመጠበቅ ሲሉ ልጆቻቸውን በሕፃንነት ዕድሜያቸው እንዲድሩ አስገድዷቸዋል ተብለዋል። በሌላ በኩል በክልሉ የነበረውን ግጭት ተከትሎ ትምህርቱ በአግባቡ ባለመጀመሩ በርካታ ሕፃናት ያላቸው እድል በልጅነታቸው መዳር በመሆኑ ሁኔታውን አባብሶታል በማለት ዶክተር ወርቅነህ ተናግረዋል። ከአፍሪካ ሀገራት ኤርትራና ካሜሩን ብቻቸውን ለምን ለፍልስጤም የአጋርነት እውቅና አልሰጡም? በቅርቡ በዩናይትድ ኪንግደምና ካናዳና አውስትራሊያ ለፍልስጤም የአጋርነት እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ይከታተላሉ ተብሎ ይጠበቃል። የአፍሪካ ሀገራት የፍልስጤም አጋርነት እንዴት ይመለከቱታል? በአውሮፓ አቆጣጠር 1980ዎቹ በርካታ የአፍሪካ ሀገራት የፍልስጤም መሪ ያሲር አራፋትን በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም አጋርነት እውቅና ሰጥተዋል። እንደ ቶማስ ሳንካራና እንደ ኔልሰን ማንዴላ ያሉት መሪዎች የአፍሪካ የነጻነት ትግል ከፍልስጤም ትግል ጋር አቻ አድርጎ ነው የሚመለከቱት ተብሏል። ይሁን እንጂ ካሜሩንና ኤርትራ ከዚህ በተለየ መቆማቸውን መርጠዋል። የምዕራብ አፍሪካዊቱ ሀገር ካሜሩን ከእስራኤል ጋር ጥብቅ ቁርኝነት አላት። በጄኔቭ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከል ዳይሬክተር የሆኑት ዴቪድ ኦታ እስራኤል ካሜሩን የምታይባት በአፍሪካ እንዳለት እንደ አንዲት ጠንካራ ሀገር ናት ብለዋል። ኦቶም አክሎ ካሜሩን ከእስራኤል ጋር ያላት ግንኙነቷን በዲፕሎማሲያዊ ረገድ ማበላሸት አትፈልግም ይላሉ። የሁለቱም ሀገራት ግንኙነት እጅግ በጣም ጠንካራ ብቻም ሳይሆን በደህንነት ጉዳዮች ላይም የተመሰረተ ነው ሲሉ ጨምረዋል። እስራኤል የካሜሩን መንግስት በመከላከል ላይ ተሳትፋለች፣ አሁንም እየተከላከለች ትገኛለች ይላሉ። እስራኤል የአገሪቷን ፈጥኖ ደራሽ ኃይሎቿን እንዲሁም የፕሬዝዳንቱን ደህንነት የሚጠብቁ ልዩ ኃይሎቿን አሰልጥና አስተምራለች ተብሏል። ካሜሩን ከእስራኤል ጋር በመመስረታቸው ግንኙነት የተነሳ ለእስራኤል በሁሉም ረገድ አጋር የሆነችውን አሜሪካን በጀርባ በኩል እያገዘች ትገኛለች። ካሜሩን በፍልስጤም ላይ ያላት አቋም የተቃኘና በሀገሪቷ ውስጥ እንግሊዝኛ ተናጋሪ ከሆኑ ተገንጣይ ቡድኖች ጋር ካላት ፍጥጫ ጋር የተዛመደ ሊሆን ይችላል ተብሏል። ለፍልስጤም እውቅና መስጠት በሀገሪቷ ውስጥ ተገንጣዮቹ እንቅስቃሴ እውቅና የመስጠት ጫና ይፈጥራል ተብሏል። መንግስት ደግሞ ካሜሩን አንድ የማትለይ መሆኑን ግልጽ አድርጎታል። የካሜሩን አቋም በብዛት የሚገለጸው በዝምታና በተናጠል ጥንቃቄ ላይ ነው። የኤርትራ አቋም ግን በታሪክ ላይና በተለያዩ ሁኔታዎች ላይ የተቃኘ ለነጻነት ካደረገችው ትግል ጋር የተገናኘ ነው ተብሏል። በአውሮፓ አቆጣጠር 1988 ያሲር አራፋት ፍልስጤም ሉዓላዊ ሀገር መሆኗን አወጁ። በዛ ጊዜ ታዲያ የአፍሪካ ሀገራት ድጋፍ በእጅጉ ሸቶ ነበረ። ከእነዚህም የአፍሪካ ሀገራት መካከል ደግሞ አንዷ ኢትዮጵያ ናት። ኤርትራዊ የፖለቲካ ተንታኝ አብዱራሂም ሳይዲ የአፍሪካ ዋና መቀመጫ ወይም በወቅቱ የአፍሪካ አንድነት ድርጅት፣ በኋላ ላይ የአፍሪካ ህብረት የተባለው መቀመጫው ያደረገው በኢትዮጵያ በአዲስ አበባ ነበረ ይላሉ። የኢትዮጵያ ወታደራዊ አገዛዝና የሶቪየት ድጋፍ የነበረ በመሆኑ የፍልስጤም መብቶችና ትግልን በጣም ይደግፍ ነበረ ተብሏል። በወቅቱ ደግሞ ኤርትራ ነጻነቷን ለማግኘት ከኢትዮጵያ ጋር ውጊያ እያደረገች ነበረ። የፖለቲካ ተንታኙ ሳይድ በግልጽ በወቅቱ ኢትዮጵያ ኤርትራን በቁጥጥር ስር አድርጋ ነበረ፣ ኤርትራ ደግሞ ከኢትዮጵያ ወረራ ነጻነት ለመውጣት እየታገለች የትጥቅ ትግል እያደረገች ነበረ ይላሉ። ፍልስጤማውያን ከኢትዮጵያ ጋር ማንኛውም ግንኙነት ለመመስረት ከኤርትራውያን ራሳቸውን ማራቅ ይጠበቅባቸው ነበረ። ያንን ይመስለኛል ያሲር አራፋት ያደረጉት። ያ ደግሞ በኤርትራውያንና በአሁኑ ፕሬዝዳንት ዘንድ በአጠቃላይ በበጎ አልታየም ነበረ።
ይሁን እንጂ ፕሬዝዳንት ኢሳያስ አፈወርቂ ለፍልስጤማውያን ጥያቄ ቀና አመለካከት በማሳየት በአውሮፓ አቆጣጠር በ2012 ፍልስጤም በተባበሩት መንግስታት አባል ያልሆነችው ታዛቢ ሀገር ሚና እንዲኖራት ድምፅ ሰጥተዋል። ፈረንሳይ ለፍልስጤም አጋርነት በይፋ እውቅና ሰጠች። በኒውዮርክ የተባበሩት መንግስታት ጉባኤ ላይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም አጋርነት እውቅና ሰጥተዋል። አሁን ጊዜ የሰላም ነው፣ በጋዛ እየተካሄደ ያለው ጦርነት ትክክል አይደለም ሲሉ ተናግረዋል። በመንግስታት ድርጅት ጠቅላላ ጉባኤ ላይ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ዛሬ ንግግር ያደርጋሉ ተብሎ ይጠበቃል። የጆርዳንና የኳታር መሪዎችም ንግግር ያደርጋሉ ተብሎ ይጠበቃል። ትላንት ሰኞ ፈረንሳይና ሳውዲ አረቢያ ባዘጋጁት የሁለቱም ሀገራት መፍትሄን የተመለከተ ውይይት ላይ አሜሪካን አልተገኘችበትም። ጀርመንም ጣሊያንም ውይይቱ ላይ አልተካፈሉም ተብለዋል። በቀጣይ ቤልጂየም ለፍልስጤም አጋርነት እውቅና እንደምትሰጥ ይጠበቃል። ዩኬና ካናዳና አውስትራሊያ ለፍልስጤም አጋርነት እውቅና ሰጥተዋል። በጋዛ በሚሊዮኖች የሚቆጠሩ ሰዎች ለራብ ተጋልጠዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው ገልጸዋል። በጋዛ በሚሊዮኖች የሚቆጠሩ ሰዎች ለራብ ተጋልጠዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጦርነቱ መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው ገልጸዋል። ማብቂያ የሌለው አጥፊ ጦርነት መገታት አለበት ያሉት ከኃይለኝነት በላይ መብትን ማክበር መቅደም አለበት ሲሉ ተናግረዋል። ዓለም አቀፍ ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳናቸው ፕሬዝዳንቱ አክሎ ተናግረዋል። የሁለቱም ሀገራት መፍትሄ ለመተግበር የተቻለ ማድረግ አለብን፣ እስራኤልና ፍልስጤም ጎን ለጎን በሰላም መኖር ይችላሉ ሲሉ ተናግረዋል። የአውሮፓ ኮሚሽን ፕሬዝዳንት እንዳሉት ከሆነ የአውሮፓ ህብረት ጋዛን መልሶ ለመገንባት የገንዘብ ድጋፍ ያደርጋል ብለዋል። ሁላችንም አሁን ከምናደርገው በበለጠ መስራት አለብን፣ ለፍልስጤም ድጋፍ የምናደርግበት ቡድን እናቋቁማለን ሲሉ ተናግረዋል። የመንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ በጋዛ ያለው ሁኔታ በሞራልና በሕግና በፖለቲካ ተቀባይነት የሌለ መሆኑን ገልጸዋል። በእስራኤልና በፍልስጤም መካከል ሰላም እንዲሰፍን ብቸኛው መፍትሄ ሁለቱም ሀገራት መመስረት መሆን አለባቸው ሲሉ አረጋግጠዋል። የመንግስታት ድርጅት ጉባኤ እንዳይታደም አሜሪካን ቪዛዎችን ያገደች ሲሆን የፍልስጤም ፕሬዝዳንት መሐመድ አባስ በቪዲዮ ንግግር አድርገዋል። ዘላቂ የተኩስ አቁም እንዲደረግ የጠየቁ ሲሆን ጋዛን በማስተዳደር ረገድ ሐማስ ሚና እንደማይኖረው ተናግረዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለዩኤን ስብሰባ አሜሪካ ኒውዮርክ ናቸው። የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከዋሽንግተን ለዚህ ስብሰባ ወደ ኒውዮርክ ሄደዋል። ማክሮን ታዲያ ስብሰባውን አድርጎ ሲወጡ መንገዱ ተቆላልፎ ነበር የጠበቃቸው። ምክንያቱም ደግሞ የፕሬዝዳንት ዶናልድ ትራምፕ መኪና እስኪያልፍ ነበረ። ይሁንና ማክሮን ከመኪና ወርዶ ምንድነው ብሎ ቢጠይቁም ፕሬዝዳንቱ ሊያልፍ ስለሆነ ነው ይላቸዋል። እሳቸው በነገሩ ብዙም ሳይበሳጩ ሳቅ ብለው ወደ ትራምፕ ስልክ ደውለው መንገዱን ክፈት እንጂ ሲሉ ተቃለዱበት። መንገዱ ከጥቂት ቆይታ በኋላ ቢከፈትም ማክሮን ግን መኪናቸውን ትተው በኒውዮርክ ጎዳኖች ለ30 ደቂቃ ያህል walk ሲያደርጉና ከመንገደኞች ጋር ፎቶ ሲነሱ አምሽቶ ወደ ማረፊያቸው ሄደዋል። ፈረንሳይ በዚህ ሳምንት አሜሪካንና እስራኤልን ባስቆጣ ሁኔታ ለፍልስጤም የአጋርነት እውቅና ሰጥታለች።